አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አርፍዳችኋል? ለቀኑ ባዘጋጀነው መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሙስሊም ጠልነት ውግዝ ነው። አቶ አጉማ ባይሳ የተባለም በኦሮሞ ብሔርተኝነት ዙሪያ በመናገር የሚታወቅ እጅግ ጽንፈኛ ግለሰብ ከጥቂት ቀናት በፊት በእስልምናና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ላይ እጅግ ድንበር ያለፈና ፍጹም ጸያፍ ስድቦችን ተናግሮ በሙስሊሙ ማህበረሰብ ዘንድ ከፍተኛ ቁጣ ፈጥሮ ይገኛል። ግለሰቡ ጸያፍ የትንኮሳ ንግግሩን የተናገረው ቤከን ጉሉማ ከሚባል ግለሰብ ጋር በጋራ በመሆን ሲሆን፣ በተደጋጋሚ እስልምናን የሚሰድቡና የሚያንቋሽሹ ንግግሮችን የሚናገር አውቆ አጥፊ ስለመሆኑም በርካታ ሰዎች መስክረዋል። እንዲህ አይነት ጸያፍ የትንኮሳ ስራዎችን መስራት በምንም መልኩ ተቀባይነት የሌለው ውጉዝ ተግባር ነው። ንግግሮቹ ባለበት ሀገርም ጭምር በጥላቻ ንግግርነት በሕግ የሚያስጠይቁ በመሆናቸው ግለሰቡ በሕግ እንዲጠየቅም ጭምር እንቅስቃሴዎች መጀመራቸውን ሰምቻለሁ። በውግዘቱና ለሕግ እንዲቀርብ እርምጃ በመውሰድ እውቅ የኦሮሞ ኡስታዞች ከፊት ሆነው እያስተባበሩ ይገኛሉ። ግለሰቡ ከአይናችን ብሌን አልቀን የምንመለከታቸውን መሪያችንን ረሱል ሰለላሁ ዐለይሂ ወሰለምን አስቀያሚ ስድብ ከመስደብን ባለፈ እስልምና ኦሮሞን እንዳዳከመ አድርጎ በማቅረብና እስላማዊ ማንነትን ከኦሮሞነት ጋር የሚቃረን አስመስሎ በማቅረብ የሙስሊም ጥላቻውን ለመርጨት ሞክሯል። ይህ ደግሞ አብዛኛው ኦሮሞ የእስልምና እምነት ተከታይ መሆኑን እንኳ ከግምት ያላስገባና ከፍተኛ ንቀትን ያንጸባረቀም፣ በኦሮሞ ሕዝብ ዘንድም ሃይማኖታዊ ክፍፍል ለመፍጠር ያለመ አስቀያሚ አቋም ነው። በፍጥነት ሊገታም ይገባል። ይህን አይነት ሙስሊም ጠል ድርጊቶች ከኢትዮጵያ ፖለቲካ ውስጥ እንዲነቀሉ ካልተደረገ አገሪቱ ሁልጊዜም ከኋላ ቀርነት መውጣት ሳትችል ትቀራለች። ሙስሊም ጠልነት ከኢትዮጵያ ፖለቲካ ዋነኛ በሽታዎች ውስጥ አንዱ ነው። ግማሹ ማህበረሰብ ሙስሊሙ በሆነበት ሀገር ላይ ሙስሊም ጠልነት በፍጹም ቦታ የሌለውና ሙስሊሞችም በአንድ ልብ እስከ መጨረሻው ድረስ የምንታገለው መሆኑ ሊታወቅ ይገባል። በመሆኑም ግለሰቡም ሆነ በኦሮምኛ ንግግሩ ያቀረበበት ሚዲያ ከዚህ ጸያፍና ከፋፋይ ተግባራቸው እንዲቆጠቡ በማድረግና ድርጊቱን በማውገዝ እስልምና ጠል አመለካከትም በኦሮሞ ሕዝብ ትግል ውስጥ ቦታ እንዳያገኝ በማድረጉ በኩል በተለይ የኦሮሞ ሕዝብ ትግል መሪዎች ከፍተኛ ኃላፊነት እንዳለባቸው ላስታውስ እወዳለሁ። አገሪቱ ላይ በቋንቋዊም ሆነ ሃይማኖታዊ ማንነት ላይ ለረጅም ጊዜ ሰፍኖ የቆየው ስርዓታዊ ጭቆናና እስከ ጊዜያችን የዘለቀው አሉታዊ ተጽዕኖ ሁሉም ጭቁኖች በጋራ የሚታገሉት እንጂ የሚከፋፈሉበት ሊሆን አይገባም። ምንም እንኳን በየቦታው ጥላቻቸውን የሚነዙ እንዲህ አይነት በፖለቲካዊ ሽፋን እውቅና ጠማሽና ጸያፍ ግለሰቦች መጀመሪያውንም ተመልካች እንዳያገኙ ማድረግ ተመራጭ ቢሆንም፣ አንድ የሆኑ ንግግራቸው ወደ ሚዲያ ወጥቶ ትኩረት ካገኘ በኋላ ግን በሕግ እንዲጠየቁ ማድረግና አጥብቆ ማውገዝ ተገቢ ነው። በታላቁ ነቢያችንና የአይን ብሌናችን ረሱል ሰለላሁ ዐለይሂ ወሰለም ክብር ላይ ድንበር ለሚያልፉ እኩያን ምርጡ ምላሽ የነቢያችንን ሰለላሁ ዐለይሂ ወሰለም ልቅናና ከፍታ ማሳየት፣ አንጸባራቂ ስብዕናቸውን ማመላከት፣ በሰፊው የኦሮሞ ሕዝብ ሙስሊምም ሆነ በሙስሊም ኢትዮጵያውያን ዘንድ ያላቸውን የማይገሰስ ፍቅር በሚገባ ማንጸባረቅ መሆኑን ለማስታወስ እወዳለሁ። ይህንን ከጥቂት ዓመታት በፊት የተዘጋጁ ዓለም ያከበራቸው እውቅ ምሁራንና መሪዎች ስለ ነቢዩ ረሱል ሰለላሁ ዐለይሂ ወሰለም የተናገሯቸውን ጥቅሶች በኦሮምኛ ተርጉሞ ማቅረብ ለምሳሌ አሪፍ የካምፔን ሀሳብ ሊሆን ይችላል። ረሱል ሰለላሁ ዐለይሂ ወሰለም ሲዘለፉ live ላይ ወጥቶ መጀመሪያ ድርጊቱን ያወገዘውና እያለቀሰ የተናገረው ከድር መርቱ የተባለ የኦሮምኛ ዘፋኝ ነው። ሱብሃነላህ። ያን ተከትሎ ሌሎች ዑለማዎችና ዱዓቶች ጉዳዩን በከፍተኛ ሁኔታ ይዘውት እንቅስቃሴ እያደረጉ ነው። የረሱል ሰለላሁ ዐለይሂ ወሰለም ጉዳይ የእኛ ጉዳይ ብቻ ሳይሆን የሁሉም ሙስሊም ጉዳይ ነው በማለት እነ ሼህ ጀማል ባዴሳ፣ እነ ሙአዝ ነዚፍ፣ እነ ኡስታዝ አብዱል መናን ወደኛ አምጥተውታል። ጉዳዩ ሁላችንንም ይመለከታል። እነ ኡስታዝ ሰይፈል ኢስላም አትላንታ ጉዳዩን ወደ ህግ ለመውሰድ እንቅስቃሴ እያደረጉ ይገኛሉ። ይህን አጋጣሚ በመጠቀም ኢስላማዊ ወንድማማችነታችንን ከምንም ጊዜ በላይ በዲናችን በረሱላችን የማንደራደር መሆናችንን እናሳይበት። ወደ ቀልባችን ተመልሰን የተፈጠርንበትን ዓላማ እናስታውስበት። ይህንኑን አጋጣሚ አደራ ለክፍፍል እንዳንጠቀምበት። ከዲን የሚቀድም አንድም ነገር የለም። በተጨማሪም የዘር ጉዳይ ቢሆን ኖሮ ነቢያችን ከቁረይሾች ጋር ባልተጣሉ ነበር። የመሬት ጉዳይም ቢሆን ኖሮ መካን ለቀው አይወጡም ነበር። ጉዳዩ ከዘርም ከአፈርም ከህይወትም የሚበልጥ ነው። ኡስታዝ ሃይደር ከድር። የሌላ እምነት ተከታይ የሆነው አክቲቪስት አማን መዝሙር ስለ ረሱል እንዲህ ይለናል። በቢሊዮን የሚቆጠሩ የዓለም ሙስሊሞች የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም በቀን ለብዙ ቢሊዮን ጊዜ ይጠራሉ። ስማቸውን ባነሱባት በእያንዳንዷ ደቂቃ ታዲያ የአላህ ሰላምና ሰላም በእሳቸው ላይ ይሁን ሳይሉ ስማቸውን ብቻ እንደ ቆሎ ጓደኛቸው ለመጥራት አይደፍሩም። እንዲህ በክብር የሚጠራ ስም ከነቢዩ ውጪ ሌላ ያለ አይመስለኝም። My brother፣ በቀን ለብዙ ቢሊዮን ጊዜ በማዕረግ የሚጠራን የከበረ ስም ለማቅለል ከሞከርክ ያው ትቀላለህ እንጂ የትም አትደርስም። በመጨረሻም ይህን መልእክት እናስተላልፋለን። ጽንፈኛን ማውገዝ ህዝብን አይከፋፍልም። የትኛውም ህዝባዊ እንቅስቃሴ በስሙ የሚፈጸሙ እኩይ ስራዎችን በግልጽ ቋንቋ ማውገዙና ተቀባይነት እንደሌለው ማረጋገጡ የበለጠ አንድነቱን ያጠናክራል እንጂ መበታተንን አይፈጥርም። ከረጅም ስርዓታዊ ጭቆና ጋር በመታገል አንጋፋ እድሜ ያለውና የማንነት መገፋትን ህመም በስፋት የሚያውቀው የኦሮሞ ህዝብ ትግል በስሙ የሚያጭበረብሩ ጽንፈኞችን አደብ የማስገዛት ሞራላዊ ግዴታ አለበት። ሰሞኑን አጉማ ባይሳ የተባለው ጽንፈኛ ብሔርተኛ በመላው ሙስሊሞች ክቡር ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በሰነዘረው አጸያፊ ንግግርና እስልምናንም ለኦሮሞ ሕዝብ እንደ ነውር አድርጎ በማቅረቡ የተፈጠረውን ቁጣና ውግዘት እንደ ከፋፋይ አጀንዳ የሚያዩ ሰዎች ካሉ በእርግጥም ተሳስተዋል። እንደውም የበለጠ ከፋፋይ የሚሆነው እንዲህ አይነት ስንኩል አመለካከቶችን በጊዜ አለማረምና ማለባበስ ነው። የማንነት መገፋትን ህመም መላው ህዝበ ኦሮሞ በሚገባ ያውቀዋልና ኦሮሞ ለመሆን ሙስሊምነትህን አውልቀህ ጣል የሚል ጽንፈኛ አመለካከትን የሚያራምዱ፣ ወይ ከኦሮሞነትህ ወይ ከሃይማኖትህ አንዱን ምረጥ አይነት ነውረኛ ምርጫ በኦሮሞ ላይ ለመጫን የሚሞክሩ ጽንፈኛ መሀይማን ከማንም በላይ የሚጎዱት የኦሮሞን ህዝብ ትግል ነው። እንደ ኢትዮጵያ ባለች ሃይማኖታዊ ማንነትም ብሔራዊ ማንነትም በመንግስት ደረጃ ሲጨቆኑባት በቆየች ሀገር ሁለቱን ማንነቶች አንዱ ከአንዱ ጋር እንደማይስማማ አድርገው የሚያቀርቡ ጽንፈኞች ካሉ ከማንም በፊት ለኦሮሞ ህዝብ አንድነት እንቅፋት የሚሆኑት እነሱ ናቸው። በቀደሙት ስርዓቶች ወይ ከኦሮሞነትህ ወይ ከኢትዮጵያዊነትህ አንዱን ምረጥ በሚል ያልተጻፈ ሕግ ብዙ በደል ስላስተናገደው ኦሮሞ ወይ ከኦሮሞነትህ ወይ ከሃይማኖትህ አንዱን ምረጥ የሚል ሌላ ጽንፈኛ ምርጫ ማቅረብ ፍጹም ነውር ነው። ከዚህ አንጻር አንድ ሰው ሃይማኖቱ ሙስሊምም ሆነ ኦርቶዶክስ፣ ፕሮቴስታንትም ሆነ ዋቄፈታም አሊያም ሌላ ሃይማኖት ከሃይማኖታዊ ማንነቱ ጎን ኦሮሞነቱን አብሮ ማስኬድ እንደማይችል አድርገው የጥላቻ ፕሮፓጋንዳን የሚነዙ ሰዎችን አደብ በማስያዝ አመለካከታቸውንም በማረቅ ሂደት ከማንም በፊት የኦሮሞ ሕዝብ ትግል መሪዎች ጎልተው ሊወጡ ይገባል። ይህንን ሚና መወጣት የኦሮሞን ሕዝብ አንድነት የበለጠ የሚያጠናክር እንጂ የሚያዳክም አይደለም። እንዲያው በደፈናው ውግዘቱን ኦሮሞውን ለማጥላላት አጋጣሚን የሚጠብቁ አካላት ለእኩይ ዓላማ ይጠቀሙታል በሚል ስጋት አድበስብሶ ለማለፍና እንደ ከፋፋይ አጀንዳ ለመቁጠር የሚፈልግ ካለ ራሱ ስህተት ላይ ይወድቃል።
አጋጣሚን የሚጠብቁ አካላት መቼም ፕሮፓጋንዳቸውን አይተውም። ውግዘቱንም ዝምታውንም ለፕሮፓጋንዳቸው ይጠቀማሉ። ለአጋጣሚ ጠባቂዎች ተብሎ መታረም ያለበት አመለካከት ሳይታረም መቅረት የለበትም። እንዳውም እውነታው ተቃራኒው ነው። በስሙ የሚነግዱ ግለሰቦችን በማጋለጥና ከእኩይ አቋሞቻቸው ራስን በማራቅ የሚጠናከር እንጂ የሚከፋፈል ህዝባዊ እንቅስቃሴ የለም። ሙስሊም ጠልነትን በማውገዝ የሚጠናከር እንጂ የሚከፋፈል የኦሮሞ ህዝብ ትግል የለም። ሙስሊም ጠልነትን ሁላችንም ልንጸየፈው ከነስሩ መንግለን ልንጥለው ይገባል። የረሱል ሰለላሁ ዐለይሂ ወሰለም ጉዳይ የሁሉም ሙስሊም ጉዳይ ነው። ከእርሳቸው የሚቀድም አንዳችም ነገር የለም። ክቡራን አድማጮቻችን፣ ለዛሬ ያዘጋጀነው መረጃ ይህን ይመስል ነበር። ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።